በአርክቴክቸር ልህቀቱና በውበቱ እንዲሁም ባካተታቸው ግብዓቶቹ ወደር የለሹ ቢባል ማጋነን አይሆንም። የዚህ ሕንፃ ግንባታ ታሪክም ልብን የሚነካና ግርምትን የሚያጭር ነው። የሀገሪቷ ንጉሥ የነበረው ሻጃህን በወሊድ ምክንያት የሞተችበትንና ከልቡ የሚያፈቅራትን አራተኛ ሚስቱን ዘላለማዊ በሆነ መልኩ ለመዘከር አስቦ ያስገነባው ሕንፃ ነበር። ዳሩ ምን ዋጋ አለው? ግንባታው እንደተጀመረ ንጉሱ በልጃቸው ከስልጣን ተገርስሰው ዘብጥያ ወረዱ። ከዛማ ብዙ ታልፎ ግንባታውም 20 ዓመታትን ፈጅቶ ተጠናቀቀም። አሁን ላይ ሕንፃውን ላየ ከ5 ክፍለ ዘመኖች በፊት የተገነባ ነው ቢባል በእጅጉ መደነቁ አይቀርም። ያሙና ወንዝን ተንተርሶ የተገነባውን ይህን ማራኪ ሕንፃ ለመጎብኘትም ከስልክ በስተቀር ምንም አይነት መሳሪያ ይዞ መግባት በፍጹም የማይፈቀድ ሲሆን ከአለባበስ ጀምሮም ብዙ የግብረ ገብ መስፈርቶች አሉት። እውን ከምድራችን ጥቂት አስደናቂ ግንባታዎች አንዱ የሆነው ይህ ሕንፃ ዘመናትን ተሻግሮ ዛሬም በዚህ ልክ የሚወደሰውና ከመላው ዓለም በየዓመቱ በሚሊዮኖች በሚቆጠሩ የሚጎበኘው ስለምን ይሆን? ከጨረቃ ላይ ተሆኖ ከመታየቱ ባሻገር አጠቃላይ ይዘቱና አስደናቂነቱስ ምኑ ላይ ነው?
In the north of India, in the city of Agra, stands the Taj Mahal, a monumental mausoleum of white marble built almost 400 years ago on the banks of the sacred Yamuna River.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን 5 ክፍለ ዘመናትን ተሻግሮም ውበቱና ማራኪነቱ ስላልደበዘዘው እንዲሁም ዛሬም የዘርፉ ባለሙያዎችን ማስገረሙን ስለቀጠለው አስገራሚ ሕንፃ እናውጋችኋለን። ከሰባቱ ታላላቅ የዩኔስኮ ዓለም አቀፍ ቅርሶች መካከል አንዱ የሆነውና በሕንፃ ግንባታ ዘርፍ እስካሁን ተወዳዳሪ የላቸውም ከሚባሉት መሃል የሚገኘው ታጅ ማሃል የህንድ ኩራት የሆነ ምትሃታዊ ሕንፃ ነው። በርካቶች በሕንፃው ውስጥ ካሉት የግብረ ገብ ሥነ ሥርዓቶች እንዲሁም በአካባቢው ካሉ ነዋሪዎችና ባለቤቶቹ ሕንፃው ሃይማኖታዊ የአምልኮ ስፍራ ነው የሚል እሳቤን ቢያራምዱም ግንባታው ግን የትኛውንም ሃይማኖት የሚከተሉ ህንዳውያን እንደ ዓይን ብሌናቸው የሚጠብቁትና የሚኮሩበት ታላቅ ቅርስ ነው። የታሪካቸውም አንዱ አካል ነው። የህንድ መንግስት በርካታ ገንዘብ የሚሰበስብበት ዋነኛው የቱሪዝም መዳረሻ ነው። ሌላው በግንባታው ዙሪያ ያለው እውነታ በህንፃው እያንዳንዱ አካላት ላይ ያረፉ ከዓይን የተደበቁ ዲዛይኖችና ጥበቦች እንዲሁም ለህንፃው መገንባት ምክንያት የሆነው ነገር የዚህን ህንፃ አስገራሚነት የሚያጎሉና ሁልጊዜም የማይሰሙ ሚስጥሮች ሆነው መቆየታቸው ነው። ታጅ ማሃል በሰሜን ህንድ ግዛት አግራ በምትባል ቦታ በግርማ ሞገስ ገዝፎ የተቀመጠ ሙሉ በሙሉ ከነጭ እብነበረድ የተገነባ ትልቅ ህንፃ ነው። ግንባታው በ177 ካሬ ኪሎ ሜትር ስፋት ላይ የተገነባ ሲሆን የሙጋል ስነ ህንፃ ጥበብ የሚንጸባረቅበት የዓለም ውብ ህንፃ ነው ተብሎም በበርካቶች ዘንድ ይሞካሻል። የህንፃው የዋነኛ ክፍሉ ጉልላት ብቻውን ወደ 70 ሜትር የሚረዝም ሲሆን ከጨረቃ ላይ ቁልቁል ይታያል ተብሎም ይነገራል። ህንፃው ግዝፈት ብቻ ሳይሆን በዓይን የማይታዩና የስነ ህንፃ ባለሙያዎች ገልጠው ያልጨረሷቸው በርካታ ሚስጥሮችም አሉት በማለት ባለሙያዎች ያስረዳሉ። ይህ ህንፃ የተገነባው ከ400 ዓመት በፊት ሲሆን ህንፃውን ገንብቶ ለመጨረስ ደግሞ 22 ዓመታትን ወስዷል። የህንፃውን ግንባታ ያዘዘው የህንድ ሙጋል ስርወ መንግስት ንጉሠ ነገሥት የነበረው ንጉሥ ሻጃሃን ሲሆን ያስገነባውም አራተኛ ሚስቱ የነበረችውንና 12ኛ ልጃቸውን ስትወልድ በወሊድ ምክንያት የሞተችውን ሙምታዝ መሃልን ለመዘከር ነበር። ጊዜው ደግሞ 1632 ነበር። ከሚስቱ ሞት በኋላ ንጉሥ ሻጃሃን ከዓለም ተወዳዳሪ የሌለው ሕንፃ ለሙምታዝ መሃል መታሰቢያነት እገነባለሁ፣ የሚስቴም ትዝታ ዘላለማዊ ሆኖ ከመቃብር በላይ እንዲኖር እፈልጋለሁ ብሎ ቃል ገባ። ንጉሥ ሻጃሃን ቃል በገባው መሠረትም ግንባታውን በአግራ ያሙና ወንዝ አጠገብ አስጀመረ። ንጉሡ በሕንፃው የዲዛይን ሂደት ላይ ሙሉ ለሙሉ ተሳትፎ እንደነበር የሚገለጽ ሲሆን በአይን በቀላሉ የማይስተዋሉ ይዘቶችም እንዲካተቱበት አድርጎ እንደነበር የሕንፃ ዲዛይን ባለሙያዎች ይናገራሉ።
የሚያሳዝነው ግን ንጉሱ ለሚስቱ መታሰቢያ እንዲሆን ግንባታውን ያስጀመረው ይህ ሕንፃ ተጠናቆ ለማየት አልታደለም። የሕንፃው ግንባታ በግማሽ እንደተገነባ ዙፋኑን በወንድ ልጁ ተነጥቆ ወደ እስር ቤት ተወርውሯል። በወቅቱ ንጉሱ ወህኒ ከመውረዱ በላይ ያንገበገበው የሚስቱ ዘላለማዊ መታሰቢያ የሆነውንና እሷንም በአካል ያለች ያህል እንዲሰማው የማድረግ አቅም የነበረውን ሕንፃ በየቀኑ የመመልከትና ግንባታውንም የመከታተል ዕድልን በመነጠቁ ነበር። እናም በንግስናው ዘመን ያዛቸው የነበሩትን የወህኒ ቤት ባለሥልጣናቱን እጅ ነስቶ በመለመን የሚታሰርበት ክፍል ለታጅ መሃል ያልተገደበ እይታ እንዲኖረው የሚያደርግ እንዲሆን ተማጸነም። እነሱም ፈቀዱለት። እስከ ዕለተ ሞቱም የሚስቱን ማስታወሻ ከእስር ቤት አሻግሮ እየተመለከተ ቆየም። ንጉሱ ታጅ ማሃል የተሰኘውን ይህን የሚስቱ ሙምታዝን መታሰቢያ ለማስገንባት ሲያቅድ በአየር ንብረት መለዋወጥና አደጋን የሚሻገር የምድር ፈርጥ እንዲሆን አቅዶ ስለነበር ዲዛይን ውስጥ ውበትና ግዝፈትን ከማጉላት በተጨማሪ ጠንካራና ዘላቂ ቁመና እንዲኖረው አዞ የነበረ ሲሆን ለዚህም በአይን በማይታይ ደረጃ ጥቅም ላይ የማይውሉ ግብዓቶችን ነበር የሕንፃው ገንቢዎች የተጠቀሙት። ታጅ ማሃል ከውጭ ሲታይ የቅኝ ግዛት ዘመን የዲዛይን አሻራ ያረፈበት ቢመስልም ከፍተኛው የሕንፃው ዲዛይን ግን የሞንጉል የሥነ ሕንፃ ጥበብን ያካተተ ነው። ሕንፃውን በተራ ቃል ሕንፃ ብሎ ለመጥራትም ይከብዳል። በሕንፃው ውስጥ የፍቅር ኃያልነት፣ ዘላቂ ትዝታ፣ ከፍተኛ መስዋዕትነት፣ ዘመን ተሻጋሪ ታሪክና ቱባ እንዲሁም ደግሞ በእሴቶች የተሞላ ሃይማኖትን በአንድ ላይ ይዞ ሁሉም በአንድነት ሳይደበዝዙም ሳይጎሉም በሚገባ ተካተዋል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሕንፃው ከነጭ እብነበረድ የተገነባ ቢሆንም በቀን አራት ጊዜ መልኩን ይቀያይራል። በፀሐይ መውጫ ንጋት ላይ፣ ረፋድ ላይ፣ እኩለ ቀንና በፀሐይ መግቢያ ሰዓታት ላይ ሕንፃው የተለያዩ መልኮች ይስተዋሉበታል። በተለይ ማለዳና ምሽት ላይ ዙሪያውን ካለው የመሃል ወንዝ ላይ ነጥሮ ከሚመለሰው ብርሃን ጋር አንድ ላይ ላስተዋለው በእጅ የተገነባ ጥበብ አይመስልም። ታጅ ማሃል ከተገነባ 400 ዓመት የሆነው ቢሆንም ዛሬም ለሚመለከተው ግን አዲስና ዘመን ተሻጋሪ ሆኖ ነው የሚታየው። በታጅ ማሃል ዙሪያ በርካታ ደረጃቸውን የጠበቁና በሞጉል የሥነ ጥበብ የተገነቡ ሆቴሎችና ሬስቶራንቶች ሲኖሩ ቀደም ሲል የሞጉል አገዛዝ እንግዶችንና የቅኝ ገዢዋን የእንግሊዝ ሹማምንቶችን የሚያስተናግዱባቸው ማራኪ ቦታዎችም ነበሩ። ባለፉት ዓመታት ታጅ ማሃል በዩኔስኮ ከሰባቱ ድንቅ ዓለም አቀፍ ቅርሶች ውስጥ የተካተተ በመሆኑም እንደ ሙዚየምና እንደ ዋነኛ የቱሪስት መዳረሻ እያገለገለ ይገኛል። ታጅ መሃልም ሆነ በአካባቢው የሚገኙት መዝናኛዎችና ማረፊያዎች በህንድ መንግሥት ስር የሚተዳደሩ ሲሆን ተመራጭ የቱሪስት መዳረሻ በመሆናቸውም ለሀገሪቷ መንግሥት ከፍተኛ የገቢ ምንጭ ሆነው እያገለገሉ ይገኛሉ። ከዚህ አንጻር የህንድ መንግሥት ለታጅ መሃልም ሆነ ለአካባቢው ከፍተኛ ጥበቃ ያደርጋል። ታጅ ማሃል በዓለም ላይ ከፍተኛ ጎብኚ ካላቸው 10 የቱሪስት መዳረሻዎች ውስጥ አንዱ ሲሆን በየዓመቱ 100 ሚሊዮን ሰዎች እንደሚጎበኙትም የዩኔስኮ የአሃዝ መረጃዎች ይጠቁማሉ። በነገራችን ላይ ሙምታዝ መሃል የሚለው የሻጃሃን አራተኛ ሚስት ትክክለኛ ስሟ አልነበረም። ይልቁንም ንጉሱ ለዚች ሚስቱ ካለው ፍቅር የተነሳ ያወጣላት የቁልምጫ ስም ሲሆን ትርጉሙም የቤተ መንግስቱ እመቤት ወይም ደግሞ ቀዳማዊ እመቤት ማለት ነው። ታጅ ማሃል የሚለውም ለንጉሱ የተሰጠው ማዕረግ ነው። በወቅቱ ንጉሱ ሕንፃው ይገነባ ዘንድ ካዘዘ በኋላ ታጅ መሃልን ለመገንባትም ሆነ ዲዛይኑን ለማውጣት ከ20 ሺህ በላይ የሞንጎል የጥበብ ሰዎች እንዲሳተፉበት ማድረጉ የሚገለጽ ሲሆን እስካሁን የሙሉ ዲዛይኑ ምስጢር ያልታወቀውን የዚህን የምድር ፈርጥ ገንብቶ ለማጠናቀቅ ከ20 ዓመታት በላይ ወስዷል።
የዓለም አቀፍ ቅርስ በ400 ዓመት ዕድሜው የዕድሜና የአየር ንብረት መለዋወጥን እንዲሁም የተፈጥሮ አደጋን እያስተናገደ በርካታ የዕድሜ አቻዎቹ ደብዛቸው ሲጠፋ እሱ ግን ጸንቶ የቆየ ውብ ብቻ ሳይሆን ጠንካራም በመሆኑ ነው። ይህም የእውነተኛ ፍቅር መገለጫ ያደርገዋል በማለት በርካቶች ይናገራሉ። አጠቃላዩ የሕንፃ ይዞታ በእነዚህ ረጅም ዓመታት ውስጥ በተለያዩ አካላት ስር ይተዳደር የነበረ ሲሆን በርካታ ጊዜ እድሳት ተደርጎለታል። በአሁኑ ሰዓት የሕንፃው አስተዳዳሪ የህንድ መንግሥት የቅርስና ባህል ጥበቃ ባለሥልጣን ሲሆን ቅርሱ የተሰራባቸውን ንጥሮችን ለመጠበቅና በንክኪም ሆነ በሌላው በአካባቢ ነገሮች ብክለት እንዳይገጥመው ከፍተኛ ጥንቃቄ ይደረጋል። ከነዚህ ጥንቃቄዎች ውስጥ አንዱ የአካባቢውን አየር ከብክለት መጠበቅ ሲሆን ይህን ለማሳካትም ታጅ ማሃል በሚገኝበት በ500 ሜትር ርቀት ውስጥ የነዳጅ ተሽከርካሪዎች እንዲገቡና እንዲጓዙ አይፈቀድም። ወደ ታጅ ማሃል ቅጥር መጠጋት የፈለገ ጎብኚ የኤሌክትሪክ ተሽከርካሪን የግድ መጠቀም አለበት። ከጥንቃቄዎች ውስጥ ሌሎቹ ደግሞ ከፍተኛ ብርሃን የሚያፈልቁ ፕሮፌሽናል ካሜራዎች፣ የድምፅና የምስል መቅረጫዎች፣ አይፓዶችና ማንኛውንም አይነት የኤሌክትሮኒክስ ዕቃ ይዞ መግባት የተከለከለ ሲሆን እንደ ማንኛውም የቱሪስት መዳረሻም ድምፅ ያላቸውም ሆኑ ድምፅ አልባ መሳሪያዎችም አይፈቀዱም። ታጅ ማሃል ከአርብ በስተቀር ሳምንቱን ሙሉ ለጎብኚዎች ክፍት ሲሆን ሁሌም የጎብኚዎች ሰልፍ እጅግ ረጅም በመሆኑ የማለዳው ሰዓት ለጉብኝት ተመራጭ ጊዜ ነው። ቦታውን ለመጎብኘት የሚያስፈልገው ትኬት የሚቆረጠውም በኦንላይን ሲሆን ዋነኛውን የሙምታዝ መሃል ማረፊያ የሚገኝበትን የሕንፃውን ክፍል ለመጎብኘት ከመደበኛው $9 በተጨማሪ $40 መክፈል ይጠበቅበታል። ጎብኚዎች ወደ ውስጥ የሚገቡት በምዕራብና በምስራቅ በሚገኙ መግቢያዎች ሲሆን በስተደቡብ የሚገኘው በር ለመውጫ ብቻ የሚያገለግል ነው። ጎብኚዎች ከመግባታቸው በፊት ጠንከር ያለ የደህንነት ፍተሻ የሚደረግ ሲሆን ትላልቅ ሻንጣዎችንና ምግቦችን ይዞ ወደ ውስጥ መግባት በፍጹም አይፈቀድም። የሚፈቀደው ብቸኛ የኤሌክትሮኒክስ ዕቃ ስልክ ብቻ ነው። ጎብኚዎቹ ወደ ውስጥ ሲገቡ ቅርሶችን ከብክለት ለመጠበቅ ሲባል ጫማቸውን ተቋሙ በሚያቀርበው የጨርቅ መሸፈኛ እንዲሸፍኑ ይደረጋል። ይህ የጥንቃቄ እርምጃ ከተጠናቀቀ በኋላ ወንድና ሴት ጎብኚዎች በተለየ አቅጣጫ እንዲገቡ ተደርገው ጉብኝታቸውን ይጀምራሉ። በታጅ መሃል ጉብኝት ሲያደርጉ የአለባበስ ስርዓትን ማክበርም ሌላኛው ጉዳይ ነው። በርካታ ወንዶችና ሴቶች ተለያይተው እንዲጎበኙ መደረጉንና የአልባሳቱን ምርጫ በመጥቀስ ታጅ መሃልን ከእስልምና ሃይማኖት ጋር ሊያቆራኙ ቢሞክሩትም እውነታው ግን ለሙምታዝ መሃል መታሰቢያና ለእሷ ማረፊያ ይሆን ዘንድ የተገነባ የቀብርና የዘላለማዊ ፍቅር ማስታወሻ መሆኑ ነው። አንዳንዶች እንደሚሉት ታጅ ማሃል የሚለው ስም የቤተ መንግስት ዘውድ ሲሆን ቃሉም ሆነ ሕንፃው በፊት በነበሩ የሂንዱ እምነት ተከታዮች የተገነባ ነው በማለት ታሪክን ለመሻማት የሚሞክሩም አሉ። ነገር ግን ሁሉም የሚስማሙበት ይህ ቅርስ በታሪክ ዘመን የእውነተኛ ፍቅር ተምሳሌትና መታሰቢያ መሆኑ ነው። የህንድ መንግስት ታጅ መሃልን ማስተዳደር ከጀመረ በኋላ ከሚሰበስበው በርካታ ገንዘብ በተጨማሪ አካባቢውን ከብክለት ለመጠበቅ የተለያዩ እርምጃዎችን እየወሰድኩ ነው በማለት በተደጋጋሚ ሲናገር ይደመጣል። ተጨባጩ እውነታ ግን ሕንፃው የተገነባበት ስፍራ የሚገኘው የያሙና ወንዝ ታጅ መሃልን ለመጎብኘት በየዓመቱ ወደ ስፍራው የሚጓዙ ቱሪስቶች በሚጥሏቸው ፕላስቲኮችና ሌሎች ቆሻሻዎች በእጅጉ ተበክሎ ሽታው ሰውን አላስጠጋ ብሏል። የዚህ ወንዝ ቸል መባል ገሃድ የወጣው ደግሞ ዶናልድ ትራምፕ በመጀመሪያው የስልጣን ዘመናቸው ስፍራውን ለመጎብኘት ከመምጣታቸው በፊት የህንድ መንግስት አካባቢውን አጸዳለሁ ብሎ በተነሳ ጊዜ ነበር። በወቅቱ በያሙና ወንዝ ያለውን ብክለትና ሽታ ለማጥፋት በሚል ወንዙን ሙሉ በሙሉ አድርቆ በንጹህ ውሃ ተካለሁ ብሎም ነበር። በወቅቱ ጉዳዩ የህንድ የቅርስ ጥበቃ ባለስልጣንን ትዝብት ውስጥ ከቶት ነበር። ከፕሬዝዳንቱ ጉብኝት በኋላ የተወሰደው ጊዜያዊ እርምጃም ዘላቂ ያልነበረ በመሆኑ የያሙና ወንዝ በሰጠው አገልግሎት መጠን የሚያስታውሰው አጥቶ ከየአቅጣጫው በሚመጣ ቆሻሻና ትርፍራፊ ተበክሎ ሕይወትን መደገፍ ወደሚያቅተው ደረጃ እየደረሰ ነው። ይሁንና ወንዙ በእጅጉ ደብዝዞም ቢሆን ከማለዳዋና ከአመሻሿ ፀሐይ ጋር በማበር የፍቅር ተምሳሌት ለሆነው ታጅ ማሃል ውበትን መለገሱን ቀጥሏል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁ ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።